ቃላቶች ያጥሩኛል ምን ብዬ
የኔ ሸጋ፣ ታውቂያለሽ፣ የነፋሱን አቅጣጫ መቀየር አትችይም፣ ግን የጀልባሽን መቅዘፊያ ከነፋሱ ጋር ማስተካከል ትችያለሽ። እኔንም እንደዛ አድርጊ። የኔዋ ኮከብ፣ ላንቺ ሰጠውሽ፣ አመንኩሽ፣ አይኖቼን ጨፍኜ እከተልሻለሁ።
ግን ለምን?
ምክንያቱም ፍቅር ባፈቀርሽው ሰው ልብ ውስጥ መሞት ነው። አንቺ ኮከቤ ከሆንሽ እኔ ጨረቃሽ ሆናለሁ። ኮከብና ጨረቃ ሲዋሃዱ ደግሞ አስደማሚ የተፈጥሮ ውበትን ይፈጥራሉ። አንዳቸው ለአንዳቸው ያበራሉ፣ የፍቅር ተምሳሌት ይሆናሉ፣ የፍቅር መገለጫ። እኛም ልክ እንደ ተፈጥሮ ውብ እንሆናለን፣ እንዲሁም የአብሮነት ውበት መገለጫ እንሆናለን። ተስፋ አለኝ፣ ከአንቺ ጋር አበራለሁ። የኔ ልዩ፣ ለእኔ ድንገት ሳላስበው የተሰጠሽኝ ድንቅ የአምላክ ስጦታዬ ነሽ። ማመስገኛዬ፣ ከአንቺ ጋር ያለው እብደት ላያቆም ይቀጥላል። የኔ ንግስት፣ ቃልም በቃል ነው፣ ፍቅርንም በፍቅር ከአንቺ ጋር ብቻ። የኔ ጣፋጭ፣ ስጨፍንም ስገልጥም አንቺን ማሰብ ማቆም አልችልም።
መቼም ቢሆን ጥለኸኝ አትሄድም አይደል?
አዎ የኔዋ፣ በየትኛውም ቅስፈት፣ በየትኛውም ሰዓት፣ ደቂቃ፣ ሰኮንድ ሐዘን ከተሰማሽ ጥሪ። 100% ደስተኛ እንድትሆኚ አደርግሻለሁ ብዬ ግን ቃል አልገባልሽም። ነገር ግን ሐዘን ከተሰማሽ አብሬሽ እካፈልሻለሁ። ምክንያቱም በደስታሽ ጊዜ ብቻ አይደለም አብሬሽ መሆን የምፈልገው። አንድ ቀን ሁሉን ጥለሽ ለመጥፋት ካሰብሽ እኔን ለመጥራት አትፍሪ፣ ላስቀርሽ አልሞክርም። ነገር ግን አብሬሽ እጠፋለሁ። የማንንም ድምፅ መስማት ካልፈለግሽም ጥሪኝ። አጠገብሽ ሆኜ ምንም ቃል ላልተነፍስ ቃል እገባልሻለሁ። የኔ ልዩ፣ ግን በዚህ ሁሉ ሁናቴ ውስጥ ሆነሽ ስትጠሪኝ ከኔ ምላሽ ካላገኘሽ እውነት እውነት እልሻለሁ ልዕልቴ፣ ልዑልሽ ትልቅና ጥልቅ የሆነ ችግር ውስጥ ገብቶ ሊሆን እንደሚችል እወቂ። እባክሽ ታስፈልጊዋለሽ፣ ፈጥነሽ ድረሽለት።
የበኩር ፍቅር ዓለሜን የልጅነት ህልሜ ያንቺ አይነት ሴት።
ንጋት ሁሌም ከጨለማ ይሻል ይሆናል። ግን ከአንቺ ጋር ያለኝ ጨዋታ፣ ከአንቺ ጋር ያስተሳሰረኝ ጨለማ ቢሆንስ? ንጋትን ላስቀድም? አይ፣ ለእኛ ጨለማ ትርጉም አለው። አየሽ፣ ጨለማውንም ብርሃኑን የምንቃኘው እኛው ነን እንጂ የተፈጥሮ ማስጠያ የለውም። እንደውም ትላንት ማታ ከጨረቃ ጋር እያወራን
እና ምን አለች?
እሷ ስለ ፀሐይ ስትነግረኝ እኔ ደግሞ ስለ አንቺ ነገርኳት።
እና ምን አለች? በእናትህ።
ዛሬ ላይ ምን ያክል ትወዳታለህ ብላ ጠየቀችኝ።
እና ምን አልካት? ያንተ ምላሽ ምን እንደሆነ ለማወቅ ይበልጥ ጓጓ።
አሁን ከማፈቅራት በበለጠ እንጂ ባነሰ መልኩ ልወዳት አልችልም ብዬ ግራ አጋባዋል። ምክንያቱም ለአንቺ ያለኝ ፍቅር እጅግ ረቂቅ ነው፣ ከአንድ አምላክ በቀር ሌላው የማያውቀው። የኔ ፍቅር ታውቂያለሽ፣ ልብሽ እስር ቤት ሆኖ እድሜ ልኬን ቢፈረድብኝ ምኞቴ ነው። የኔ ቆንጆ፣ ስለ አንቺ በውስጤ የያዝኩት መግለጽ ያልቻልኩት ቃላቶች፣ የደበቅኳቸው ስሜቶች እንዲሁም ያላነበብኳቸው መስመሮች አሉ። የኔ ልዩ፣ ለዚህ ነው አንዳንዴ ልልሽ የምፈልገውን ማለት ሳልችል ቀርቼ ልትሄጂ ስትይ የሚከፋኝ። በቃ ይሄን እልሻለሁ።
ወኪል ነሽ ከላይ ደግነቱን እንዳይ።
የኔ ውብ፣ እኔ አንቺን ያፈቀርኩሽ በዓይኔ ሳይሆን በልቤ ነው። የኔ ትርታ፣ ትንፋሽሽ ሕይወት ሲዘራብኝ ብታይ።
ቆይ ግን ያኔ ላክልኝን ደብዳቤ ታስታውሰዋለህ?
በዚህ ደብዳቤ ላይ ልጽፈው ያሰብኩት፣ አስቤ የጻፍኩት፣ ጽፌ የሰረዝኩት፣ ሰርዤ የላኩት ስርዝ ድልዝ ሆኖ አልነበብ ካለሽ ሳልሰርዘው በፊት ምን ይላል መሰለሽ? መግቢያው፣ መደምደሚያው፣ ሀተታው በሙሉ ሌላ አይናገርም ከናፈኩሽና ከናፈቅሽ ሌላ።
ወደ ወንድምህን፣ እህትህን፣ ጓደኞችህን፣ ሁሉም ቤተሰቦችህን ትተህ እንዴት እኔን መረጥ?
የኔ ውድ፣ ምርጫ ማለት ከብዙ ነገሮች አንዱን መምረጥ ሳይሆን ከፍላጎትሽ አንዱን ማስበለጥ ነው።
አንዳንድ ሰዎች ግን ላይረዱን የማሉ ይመስል ፈጽሞ አንገባቸውም። የግድ ምርጫቸው ምርጫችን መሆን አለበት እንዴ?
ይገርመኛል። አንዳንድ ነገሮች ከእኔና ከአንቺ በስተቀር ለማንም ትርጉም የላቸውም። ማሬ፣ ሁሉም በእኛ ላይ ይሁን። ተያት እቺን ወረተኛ ዓለም። ድሮም እኮ ለሐቀኛ የላትም ዳኛ። ልክ ባንሆንም ልክ ነን እኛ። ግን አንድ ትልቅ ሐቅ አለ። ላገኝሽ በማልችለው አቅሜ ተመኝቼሽ ተሰቃየሁ። የኔ ቆንጆ፣ ስለ አንቺ ተሰብስበው ጠየቁኝ። እኔም ለአንቺ ምጣኝ ቃል ይገልጽልኛል ብዬ ያሰብኩትን ዜማ አዜምኩላቸው።
ስሞትልክ ምን ብለህ አዜምክላቸው?
አየሁት ምኞቴ።
ቀጠልኩ።
የሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ።
ይህኔ ታዲያ ግን ወዲያው እምባዬን መቆጣጠር አቃተኝ። ወዲያው ጀርባዬን ሰጥቼ ጥያቸው ሄድኩኝ። ታዲያ ብቻዬን ተደብቄ በገዛ እንባዎቼ ታጠብኩ። አልገባሽም፣ አልገባሽም እንጂ ባንቺ ሽንፍ፣ ባንቺ ሙትት፣ ባንቺ ድቅቅ፣ ባንቺ ድክም ድክምክም የምተኛው ሰመመን የበዛበት የጣር እንቅልፍ እኮ ነው። የሆዴን አውጥቼ ልንገርሽ እኔ በትክክል ልቤን ተሳክቶልሽ እውነት እውነት እልሻለሁ እኔ ልሙት ማናቸውም ማናቸውም ነው የምልሽ ተደምረው አይደለም ተባዝተው አይበልጡሽም የኔ ድንቅ ሚስት።